Thank you, Derek and Rob. Spain through to the quarterfinals.
My goodness, they left that late. And just as they have done all of this tournament, a moment of magic, individual magic, has made all the difference.
አይኖች ሁሉ ወደ በርሊን ኦሎምፒክ ስታዲየም ይሆናሉ። በ1964፣ በ2008፣ 2012 የአውሮፓ ዋንጫን ያነሳችው ስፔን ለአራተኛ ክብር የዋንጫ ናፍቆት ያሰቃያት እንግሊዝ ለመጀመሪያ ዋንጫ ይጫወታሉ። ከአራት ፍጻሜዎች በአንዱ ብቻ በ1984 በፈረንሳይ የተሸነፈችው ስፔን ዋንጫውን ካነሳች በአውሮፓ ዋንጫው አዲስ ሪከርድ ትጽፋለች። ከእንግሊዝ ውጭ በተደረገ ወይም በተዘጋጁ ሻምፒዮናዎች ላይ ለመጀመሪያ ጊዜ ለፍጻሜ የደረሱት ሶስቱ አናብስት እየወደቁ እየተነሱ፣ እየተሰናበቱ እየመሰሉ ነገር ግን እያንሰራሩ፣ ያለቀ ሰዓት አጋጣሚዎችን እየፈጠሩ፣ የደጋፊዎቻቸውን ልብ ትርታም ከፍ ዝቅ እያደረጉ በመጨረሻ የፍጻሜው ቦታ ላይ ተገኝተዋል። የትችት ናዳ የወረደበት ቡድኑ ለፍጻሜ ለሁለተኛ ጊዜ በተከታታይ የመራው ሳውዝጌት የእንግሊዛውያንን ደስታ ፍጹም የተሟላ ለማድረግ የመጨረሻውን ፈተና ከውድድሩ ምርጥ ቡድን ስፔን ጋር ይጋፈጣል። ሄልሙት ሶን በ1972 እና 76፣ በርቲ ቮግትስ በ1992 እና 96 ሁለቱም ጀርመንን ለተከታታይ ፍጻሜ ካበቁ በኋላ ሳውዝጌት ሶስተኛው ባለ ታሪክ ይሆናል። ማንም አሰልጣኝ ከሁለቱ ፍጻሜዎች ሁለቱንም ተሸንፎ አያውቅም። ጋሬት ሳውዝጌት ድል ቀንቶት ከመጥፎ ታሪክ ሰሪነት ራሱን ይታደግ ይሆን? በበርሊን ኦሎምፒያ ስታዲየም እግር ኳስ በመጨረሻ ከ6 አስርት ዓመታት በኋላ ወደ ቤቱ ይመለሳል ወይስ የ63 ዓመቱ አሰልጣኝ ሉዊስ ዴላ ፉንቴ የሰሩት አስደናቂ ቡድን እንደገና የሀገሪቱን ምርጥ የፍጻሜ ጨዋታዎች ምሽቶች ሪከርድ አስጠብቆ ስፔንን በሌላ ድል ያደምቃል? ፍጻሜውን በትሪቡን እንመለከተዋለን።
Thank you, Derek and Rob. Spain through to the quarterfinals.
My goodness, they left that late. And just as they have done all of this tournament, a moment of magic, individual magic, has made all the difference.
La Furia Roja የስፔን ብሔራዊ ቡድን ያለፉት 10 ዓመታት በእርግጥ ለስፔን የዝቅታ፣ አንዳንዴ ያልተጠበቁ ውጤቶች፣ በትልቅ ጨዋታዎች ላይ በልክ ያለመገኘትና የስንብት ተሳትፎች የተጻፉባቸው ነበሩ። በዚህ የአውሮፓ ዋንጫ ግን የውድድሩ አስደናቂ ቡድን ስፔን ሆኗል። ስድስቱንም ተጋጣሚዎች ተራ በተራ ያንበረከከ፣ ስፔን፣ ጣሊያን፣ ጀርመን፣ ክሮኤሽያ በመንገዱ ያለፈ ነገር ግን ያልተበገረ ቡድን ሆኗል። የስፔን ብሔራዊ ቡድን ወደ ፍጻሜ ሲመጣ የማሸነፍ ሪከርዱ ከፍተኛ ነው። የዘንድሮ ቡድኗ ፍጹም ለዚህ አይነት ውድድሮች ልምድ የሚያንሳቸውን ኮከቦች የሚያመጣውን አደጋ በኃላፊነት ወስዶ ማሰለፍን የደፈረ፣ ልምድ ያላቸውን ጥቂቶችን ቦታ የሰጠ፣ የአሁኑን ብቻ ሳይሆን የወደፊቱንም ያሰበ ቡድን ነው ተብሏል። ፍሬውንም ከዘሩ አግኝቷል።
Thank you, Derek and Rob. Spain through to the quarterfinals.
ስፔን ወደ ፍጻሜ እንድትደርስ ትልቅ ሚና የተወጣ ነገር ግን ደግሞ የወደፊቱም የእግር ኳስ ክስተት ላሚን ያማል በሚል ስም እንካችሁ ብላለች። 16 ዓመት 362 ቀን ጎል አግብቶ ሪከርድ የጨበጠ፣ በፍጻሜው ጎል ካገባም ለዓመታት የቆየን ሪከርድ ከብራዚሉ ፔሌ የሚነጥቅ፣ ሲመለከቱት ደስ የሚያሰኝ ታዳጊ እንካችሁ ብላለች። ከዚያ ውጪ ወጣቶችን ልምድ ያላቸው በተመጣጣኝነት የነገሱበት፣ ሚዛኑን የጠበቀ መሪ፣ በአስፈላጊ ሰዓት ሁሉ ውጤት መቀልበስ መፍጠር በቻሉ ተጫዋቾች የተሞላ ምርጥ ቡድን ሆኖ ፍጻሜው ላይ ተገኝቷል። ላሚን ያማል በተለይ ፈረንሳይን ከሸኙ ሁለት ጎሎች አንዷን እጅግም ምርጧ በሆነችው የውድድሩ ጎል የበለጠ የሚነሳው ስም ቢሆንም በፍጻሜውም የልዩነት አሻራ ለማሳረፍ ይችላሉ ተብሎ በቀዳሚነት የተመረጠው ስፔናዊ ተጫዋች ነው። ስፔን ግን ነገሮችን ለስፔን ልክ እንዲሆኑ የሚያደርጉ ብዙ ተጫዋቾች ያሉት ቡድን እንደሆነ በተደጋጋሚ ደጋግሞ ደጋግሞ አሳይቷል። በእንግሊዙ ጨዋታስ ትልቁ ጥያቄ ነው።
That is the Euro 2024 final between Spain and England, 3 p.m. Eastern on Fox. Wow, how lit is Sunday?
Harry Kane delivers for England again. Watkins! Bang on 90 minutes!
ሶስቱ አናብስት ከሜዳ ላይ ብልጫ በላይ ላለመሸነፍ በነበረ የአእምሮ ጥንካሬ ተጋድሎና በአንዳንድ ተጫዋቾች የተለየ ነገር ፈጣሪነት ለፍጻሜ ደርሰዋል። እንግሊዞች ከ60 ዓመት በኋላ ለመጀመሪያ ጊዜ የአውሮፓ ዋንጫ ሻምፒዮን ቡድናቸው መሆን ከቻለ ምን አይነት ፈንጠዝያ ላይ ሀገሪቱን እንደምትወድቅ የጥሎ ማለፍ ጨዋታዎቹ ምስክር ነበሩ። ተጫዋቾቹ የተተቹትን ያህል ይነግሳሉ። በሀገሪቱ የእግር ኳስ ድል ምን ያህል እንደተናፈቀ ጀርመንን ያጥለቀለቁ ተጓዥ ደጋፊዎች ብቻ ሳይሆኑ የሀገሪቱ አዲስ ጠቅላይ ሚኒስትርን ጨምሮ የሀገሪቱ ዜጎች በየጨዋታው የሚሆኑት ነገር ምስክር ነው። ደጋግመው እየሞከሩ መውደቅ ዕጣ ፈንታቸው መሆኑን በበርሊን መደምደም ይፈልጋሉ። በፖለቲካዊ መረጋጋትን፣ በብዙ ጉዳዮች ደግሞ መስማማትን እያጣች ለምትመስለው ሀገር በእግር ኳስ ቡድኗ ልክ ሁሉን ነገር በጋራ ያቆመ ክስተት የለም። ሶስቱ አናብስት ይህንን ጫና ተቋቁመው ከስፔን ተሽለው አዲስ ታሪክ መጻፍ ከቻሉ በሀገሪቱ እግር ኳስ ትርክት ላይ የሚኖረው ለውጥ ከፍተኛ ይሆናል። የ2004 የአውሮፓ ሻምፒዮኑ እንደ 1966 ቡድን እጅግ የተለየ የሀገሪቱ የክብር ስፍራ ላይ ስሙንም ይጽፋል።
My goodness, they left that late. And just as they have done all of this tournament, a moment of magic, individual magic, has made all the difference.
በአውሮፓ ሻምፒዮና ስፔንና እንግሊዝ ሶስት ጊዜ ተገናኝተዋል። በ1980 በምድብ ጨዋታ እንግሊዝ ስፔንን 2-1 አሸንፋለች። ራሷ እንግሊዝ ባስተናገደችው የአውሮፓ ዋንጫ 1996 ላይ በሩብ ፍጻሜ በመለያ ምት እንግሊዝ 4-2 አሸንፋ ነበር። በሁሉም ውድድሮች ከወሰድነው እንግሊዝና ስፔን በተገናኙባቸው ያለፉ 14 ጨዋታዎች ስፔን አራቱን ብቻ ተሸንፋለች። ሰባቱን ስታሸንፍ በሶስቱ አቻ ተለያይተዋል።
That is the Euro 2024 final between Spain and England, 3 p.m. Eastern on Fox. Wow, how lit is Sunday?
እንግሊዝ በአውሮፓ ዋንጫው ጥሩ እንቅስቃሴ፣ ማራኪ ቀልብ ገዢ ጨዋታ አላሳየችም። ነገር ግን በህብረት ሆኖ ፈተናዎችን የሚጋፈጥ፣ ጫና ተቋቁሞ መንገዱን የሚቀጥል ቡድን ግን አሳይታለች። እግር ኳስ ላይ ሻምፒዮን ለመሆን የሚያስፈልገው ያለመሸነፍ ተጋድሎን፣ መጥፎ እየተባሉ እጅ አለመስጠትን አስመልክታናለች። በዚያኛው ገጽ ስድስቱንም ጨዋታ ትልልቅ ተጋጣሚዎችን አስደናቂ ጎሎችን እያስቆጠረች ለፍጻሜ ከደረሰችው ስፔን አንጻር የእንግሊዝ ጉዞ አሳማኝ አልነበረም። ነገር ግን በእግር ኳስ ለውበት ወይም ለጥሩ ጨዋታ በተለየ ሁኔታ የሚሰጥ ሽልማት የለም ይላሉ። እንግሊዝ እየተንገዳገደች ተጋጣሚዎቿን የምትጥልበት ጽናት በዚህ ውድድር ላይም ነበራት። ባልተለመደ ሁኔታ የሚረጋጋ፣ በስነ ልቦና ብዙም የማይበለጥ፣ በተለይ ደግሞ ሁነኛ አጋጣሚዎችን የሚፈጥሩ ኮከቦችን እንደ ታላቅ ዕድል የሚቆጥር የድልድል ጉዞ ተደማምረው እንግሊዝን ለአውሮፓ ዋንጫ ፍጻሜ አብቅተዋታል። ለተጋጣሚዎቹ ብዙ ዕድል ክፍተት የማይሰጥ፣ ከአዝናኝነት በላይ ሽንፈትን ማስወገድን ዓላማ ያደረገው የእንግሊዝ ብሔራዊ ቡድንን ለማየት አስደሳች ካልነበሩ ቡድኖች አንዱ ቢሆንም የበርሊኑ ፍጻሜ ላይ ግን ደርሷል። ስፔንን እንዴት ያደርጋል ትልቁ ጥያቄ ነው። እግር ኳስ ወደ ቤቱ እንዲመጣ ስፔን የመጨረሻ ፈተና ሆና ብቅ ብላለች። እንግሊዝ በዌምብሌ 1966 የዓለም ዋንጫን ያነሳችበት፣ እንደገና በ2020 በዌምብሌ በአውሮፓ ዋንጫ በጣሊያን የተሸነፈችባቸው ሁለት ፍጻሜዎች በምድሯ በተስተናገዱ ውድድሮች ላይ የተከሰቱ ናቸው። አንድም ጊዜ ከእንግሊዝ ውጭ የፍጻሜ ውድድር ላይ ተገኝታ አታውቅም። ታሪካዊ ተጫዋቾች፣ ምርጥ ስብስብ፣ ጉምቱ አሰልጣኞች በጊዜ ሂደት በዓለም ዋንጫም በአውሮፓ ዋንጫም እያቀያየረች ብትሞክርም አንዳቸውም ቡድኗ ይህንን ማድረግ አልቻሉም። በብዙ የተተቸው፣ አንዳንዴ ሲሸነፍ በዘረኛ ሚዲያና ደጋፊዎች የእኛ አይደላችሁም የሚባሉ ብዙ ጥቁር ተጫዋቾችን ያካትተው የአሁኑ ቡድኗ ግን ያልተቻለው ሊችል የቆረጠ ይመስላል። ሳይጠበቅ ትልልቆቹን ሁሉ እጅ እያሰጠ የውድድሩን ምርጥ ተጫዋቾችና አጨዋወት ይዞ ከ12 ዓመታት በኋላ በአውሮፓ ዋንጫ ፍጻሜ የደረሰው የስፔን ብሔራዊ ቡድን እጅግ ከባዱና የመጨረሻው ፈተና ቢሆንም እንግሊዞች እግር ኳስ ወደ ቤቱ የማይመጣበት የእርግማኑ መጨረሻ ተቃርቧል ብለው ማመን ግን ጀምረዋል።
England amid delirious drama.
ዴክላን ራይስ የአርሰናሉ አማካይ በመጨረሻ ከእንግሊዝ የተነሳው ፍቅር ደርሶናል አለ። ደጋፊዎች፣ ተጫዋቾች ላይ የመጨረሻው ቁጣ፣ ቁስ የመወርወሩ ነገር፣ በሚዲያ የማብጠልጠል ነገራቸው፣ አሉታዊ ጫናዎች ሁሉ አልፈው በመጨረሻ የአክብሮት መልእክታቸው እየደረሳቸው መሆኑን ራይስ ተናግሯል። በዚህ ጉዞ በውጣ ውረዱ መሃል የተረጋጉ አሰልጣኝ ጋሬት ሳውዝጌትን በተለየ ሁኔታ ማመስገን እፈልጋለሁ ሲል ራይስ ተናግሯል። ጋሬዝን በሚገባው ልክ መግለጽ የምችል አይመስለኝም። ከሁሉም የተለየ አክብሮት ለሱ ያስፈልጋል። ለመቋቋም ፈታኝ ከነበሩት ጫናዎች በኋላ እኛ እንድንረጋጋ የሚያደርግበት መንገድ አስገራሚ ነበር። ጥሞና እንዲኖረን የነበረው ሚና አይረሳም። ሁሉንም አስተያየት የሰጡትን ሁሉ እናከብራለን። ትችቶቹ ለቡድኑ ስኬት የተሰጡ ናቸው። አሁን ደግሞ አክብሮትና ፍቅር ለቡድኑ መታየቱ በፍጻሜው በራስ መተማመናችንን ይጨምርልናል ሲል ተናግሯል ራይስ። በስፔን የአውሮፓ ዋንጫው ፍጻሜ እንደ ትልቅ ዕለት ቢታይም በእንግሊዝ እንደሆነው ግን አይደለም። ለስፔን በአውሮፓም በዓለም ዋንጫም ድል የድግግሞሽ ታሪክ ነው። ዴክላን ራይስ እንደተናገረው ከ1966 በኋላ አሸንፈን አናውቅም። ለስፔን ግን በትልልቅ ሻምፒዮናዎች የድል ታሪኮች የተደጋገሙ ናቸው። ይህ ፍጻሜ ለእኛ ለተጫዋቾች፣ ለሀገራችን እንግሊዝ መጥፎ ስሜቶችን ሁሉ የምናስወግድበት እንዲሆን እንተጋለን። ምንም ነገር ማሸነፍ ለሀገር እንደማሸነፍ አይነት ስሜት አይሰጥም። ይህ እግር ኳስ የወደፊት ኮከቦችን ፍጥጫ ነው። ላሚን ያማል፣ ኒኮ ዊሊያምስ በአንድ ገጽ፣ ቤሊንግሃም፣ ፎደንና ሳካ በሌላኛው ገጽ የሚፋለሙበት። የእንግሊዝ ደጋፊዎች በከፍተኛ ቁጥር ወደ ጀርመን አቅንተዋል። 50 ሺህ ደጋፊዎችም 71 ሺህ ደጋፊዎችን በሚይዘው ኦሎምፒያ ስታዲየም የእንግሊዝ ታሪክ ምናልባት በታሪክ በእግር ኳስ ድል ሲቀየር ለመመልከት እድል ያገኛሉ። በዚህ ሁሉ መጠበቅ፣ በዚህ ሁሉ መደሰት መሃል ግን ደጋፊዎች ስጋት አልተለያቸውም። የስፔን እግር ኳስ ተጫዋቾች እንዴት ማሸነፍ እንደሚችሉ የሚያውቁ፣ ቡድኑ የተጋጣሚዎቹን ድክመት ማነፍነፍ የሚችል የተጣጣመ ማጥቃት፣ የታታሪ አማካዮች ባለቤት በመሆኑ የእንግሊዝ ደጋፊዎች ስጋታቸው ቀላል የሚባል አይደለም። ከአንድ ወር ቆይታ በኋላ የአውሮፓ ዋንጫ ይጠናቀቃል። ጋሬት ሳውዝጌት ብዙም ያልነኩትም ያመኑትን አሰላለፋቸውን ይዘው ይቀርባሉ። ጆርዳን ፒክፎርድ በግብ ጠባቂነት፣ ዎከር፣ ጆን ስቶንስና ጉሂ በተከላካይነት፣ ሳካ፣ ማይኖ፣ ራይስና ትሪፒየር፣ ፎደን፣ ቤሊንግሃምና ሃሪ ኬን ነገም ለታላቅ ፍጻሜ ቀድመው ይገባሉ። ስፔን ዳኒ ካርቫሃልንና ሮቢን ላኖርማንድን ከቅጣት መልስ ታገኛለች። ኡናይ ሲሞን የጎሉ ዘብ ነው። ካርቫሃል፣ ላኖርማንድ፣ ላፖርትና ኩኩሬላ ከኋላት አራቱን ተከላካይነት ቦታዎች ይይዛሉ። ድንቆቹ ሩይዝ፣ ኦልሞና ሮድሪ የአማካይ ቦታ ላይ፣ ላሚን ያማል፣ ሞራታና ዊሊያምስ በደላፎንቴ 4-3 አሰላለፍ እንመለከታቸዋለን። ፍራንሷ ሌቴክሺየር የመጨረሻውን ፊሽካ ሲነፉ ወይ እግር ኳስ ወደ ቤቱ ይመለሳል፣ አለዚያም የአውሮፓን ዋንጫ ለአራተኛ ጊዜ ያሸነፈች ብቸኛ ሀገር ስፔን ተብሎ በእግር ኳስ ድርሳን ይጻፋል። በርሊን ኦሎምፒያ ስታዲየም፣ እንግሊዝ ከስፔን ፍጻሜው።
Thank you, Derek and Rob. Spain through to the quarterfinals.
My goodness, they left that late. And just as they have done all of this tournament, a moment of magic, individual magic, has made all the difference.